በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ቤተሰቦች፣ በዚህ የተሰባሰባችሁ በአጠቃላይ በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር በቸርነቱና በምሕረቱ ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ነገረ ማርያም የሚል ትምህርት እየተማማርን ነው የቆየ ነው። የእመቤታችን የቅድስት ድንግል ማርያምን ንጽሕናዋን በተመለከተ ይሄ በልማድ ጥንተ አብሶ የምንለው አለባት ወይስ የለባትም? ጥንተ አብሶን እኛ የባህሪ መጎስቆል በሚል ወስደን የባህሪ መጎስቆል ወይም fallen nature የሚባለው እመቤታችን ቅድስት ድንግል ማርያም ላይ ደርሶባታል ወይስ አልደረሰባትም የሚለውን በተመለከተ ያው እንግዲህ የቻልነውን ያህል ራሱ ትምህርቱ በጣም ሰፊ ነገር ቢሆንም እኛ የቻልነውን ያህል የተወሰነ ለማየት ሞክረናል። ቀሪውን ደግሞ እናንተ ማንበብ ይጠበቅባችኋል። የሁሉም ጥያቄ መልስ በአንድ ጊዜ አይመለስም። ራሱ ጥንተ አብሶንና ከጥንተ አብሶ ጋር የተገናኙ ጉዳዮችን ብቻ አንድ ኮርስ አድርጎ ለብዙ ጊዜ መማር ይቻላል። ግን ያው የተወሰነ ብልጭታ ከፈጠርን በሚል ስለሆነ የተማማርነው ያን በደንብ አድርጋችሁ እንድታስታውሱ እፈልጋለሁ። አሁን ዛሬ የምንማረው ስለ እመቤታችን ስለ ቅድስት ድንግል ማርያም ወላዲተ አምላክነት ነው። ትንሽ ከበድ ከሚሉ ትምህርቶች መካከል አንዱ ነገረ ማርያም ነው ብለን መጀመሪያ አካባቢ ላይ በእምነት የምንቀበለው የነገረ ማርያም ትምህርት ከኛ አእምሮ፣ ከኛ እውቀት፣ ከኛ ምርምር፣ ከኛ መረዳት የሚሻገር እንኳን ከኛ ከቅዱሳኑ ራሱ ለትልቅ ቅድስና ከበቁ ከቅዱሳን አባቶች እንኳ የሚረቅ የሚሰወር ምስጢር አለው ጉዳዩ። ስለዚህ አእምሯችሁን በደንብ አድርጋችሁ ለመጠቀም ሞክሩ። የሚከብድ ሲሆን ይሄ ከኛ አእምሮና መረዳት በላይ ነው፣ እግዚአብሔር ለእኛ መዳን ሲል ያዘጋጀው ነገር ነው የሚለውንም ማሰብ በጣም አስፈላጊ ነው። ምክንያቱም ነገረ ማርያም ውስጥ ነገረ ክርስቶስ አለ። ከዛን እዛ ውስጥ ምን አለ? ነገረ ድህነት አለ። ስለዚህ ነገረ እግዚአብሔር አለ ነገረ ማርያም ውስጥ ትምህርቱ ውስጥ እና ያንን በደንብ አድርጎ ማሰብ አስፈላጊ ነው። እመቤታችን ቅድስት ድንግል ማርያም የአምላክ እናት ናት ሲባል literally ስናስበው በጣም አስጨናቂ ነው የሚሆነው። እመቤታችን ከፍጥረታት መካከል ናት። ከፍጥረት መካከል ባለፈው እንዳነሳነው መላእክትም ቢሆኑ ሰማዕታትም ቢሆኑ ጻድቃን፣ ነቢያት፣ ቅዱሳን ሐዋርያት፣ ማንኛውም ቅዱስ ከእመቤታችን ጋር በቅድስና ሊነጻጸር አይችልም። ማንም በቅድስና ከፍጥረት ሁሉ የምትበልጥ መሆኗ የተረጋገጠ ነው። ግን ምን ያህል ቅድስና ምንም ያህል ቅድስና ቢኖራት፣ ምንም ያህል ንጽሕና ቢኖራት፣ ምንም ያህል ክብር ቢኖራት አምላክን ወለደች የሚለውን ስንሰማ የእግዚአብሔር ስራ ካልታከለበት የእግዚአብሔር ስራም ነው ብለን ካላሰብን፣ carnal በሆነው አእምሮ ብቻ ካሰብን ትክክል ላይሆን ይችላል። ትክክል የማይሆነው ትክክል ስላልሆነ ሳይሆን carnally በእኛ አእምሮ ልክ ስላልሆነና በእኛ አስተሳሰብ ለእኛ መረዳት በእኛ አቅም ልክ የሚመጠን ስላልሆነ፣ እያደመጣችሁ ስላልሆነ። ለምንድን ነው ይሄን ትኩረት አድርጌ የምናገረው? እመቤታችን የአምላክ እናት አይደለችም ብለው የሚጨነቁ ሰዎች በአእምሯቸው ውስጥ የአምላክ እናት ብለው ሲያስቡ የሚፈጠርባቸው ጥያቄ አለ እና ያ ጥያቄ እንዴት ሊሆን ይችላል እያለ ያውካቸዋል፣ ይረብሻቸዋል። ከዛ የተነሳ ይሄ እንዲህ የሚሆን ከሆነ እንደዚህ እኮ ማለት ነው እያሉ ነው ወደ ስህተት የሚሄዱት። ስለዚህ መጀመሪያ በእኛ አእምሮና መረዳት ልክ አድርገን ለመረዳት ከመሞከር ከዛ አጥር ነው መውጣት ያለብን። ከዛ አጥር፣ ከዛ ካልወጣን ብዙ ስህተት ውስጥ ልንገባ እንችላለን። ስለዚህ በጣም በጥንቃቄ በአስተውሎት ሆኖ መከታተል እጅጉን አስፈላጊ ነው። እመቤታችን ቅድስት ድንግል ማርያምን የአምላክ እናት ስንላት እናት ከልጅ በዘመን ትቀድማለች፣ የታወቀ ነው። ትቀድማለች አትቀድምም? በተፈጥሮ ሂደት ይህን እናውቀዋለን። እናት ከልጅ ቀድማ ኖራ ኋላ ነው ልጅ የሚወለደው። ደግሞ እናት የፈለገ ነገር ቢመጣ ቀድማ ብትኖር እንኳ አንዳንድ ጊዜ ማህፀኗ ሊዘጋ ይችላል፣ ወይ መካን ልትሆን ትችላለች፣ ወይ በእድሜ የመውለጃ ጊዜዋ ሊያልፍ ይችላል። ካልሆነ ደግሞ ብቻዋን ልትወልድ አትችልም ማንም እናት። ስለዚህ የግድ ምን ትፈልጋለች? ሴት እናት ለመሆን ምን ያስፈልጋታል? ባል ያስፈልጋታል። በዚህ ስርዓት ነው የለመደው የኛ አእምሮ የሚጀምረው። አሁን ድንግልናዋን በተመለከተ ዛሬ አናነሳም፣ ግን ብቻውን ሰፊ ጉዳይ ስለሆነ በተወሰነ መጠን ለማንሳት እንሞክራለን። እና በድንግልና ወለደች ሲባል አስቀድመን የለመድነውን እውቀት ይሽረዋል። ያለ ወንድ በድንግልና how can it be፣ እንዴት ሊሆን ይችላል? አሁን ባለፈው ራሱ ትልቁ ጥያቄ የአዳም ዘር በሙሉ፣ የአዳም ልጆች በሙሉ ከአዳም የተነሳ የአዳም ጉስቁል ሰውነት አላቸው። ከሰው ወገን ከሆነች የአዳም ጉስቁልና እንዴት አላረፈባትም? እንዴት exceptional ልትሆን ትችላለች ነው ጥያቄ። ልክ አሁን ድንግልና ለማንም ያልተሰጠ ነው። በድንግልና ጸንሶ በድንግልና መውለድ ከእመቤታችን በፊት ነበረ? መልሱ። በኋላሳ መጥቷል? እንደዛ ነበረ? አትተኬ ናት ማለት ነው አይደለም? አትተኬ ብቸኛይቱ በድንግልና ጸንሳ በድንግልና ወልዳ ከዚያ በድንግልና የቀጠለች ናት። ብቸኛይቱ exceptional ናት። እና ቀለሜንጦስ ዘእስክንድርያ የተባለ ሊቅ ቤተክርስቲያን እግዚአብሔር አንድ እንደሆነ ወይም አብ አንድ እንደሆነ ወልድም አንድ ነው፣ መንፈስ ቅዱስም አንድ ነው ይልና ቤተክርስቲያንም አንዲት ናት፣ ለሁላችን ወላጅ የሆነችው ቅድስት ጥምቀትም አንዲት ናት ይልና የፍጥረት ሁሉ እናት ማርያምም አንድ ናት ይላል። አንድ ናት፣ አትተካም እሷ። ስለዚህ ጉዳዮቹን ስናይ exceptionally ነው የምናየው። በድንግልና መውለድ፣ በድንግልና መጽነስ፣ ከጸነሱ በኋላ በድንግልና መቀጠል this is so exceptional ነው። ከዛ በኋላ ባለፈ እንዳልነው ንጽህና፣ ከአዳም ሰውነት ተገኝቶ ግን የአዳምን ጉስቁልና አለመሸከም፣ ይህም exceptionality ነው። ማን ነው ግን ይሄን ያደረገው? ለምሳሌ በድንግልና ልጽና እችላለሁ፣ በራሴ ጸንሼ ራሱ ድንግል ሆኜ መቀጠል እችላለሁ፣ እኔ በራሴ ኃይል ያለኝ ነኝ ብላ አይደለም እመቤታችን እንደዛ የሆነችው። እንደዛ እንድትሆን ያደረጋት ማን ነው? በደንብ መልሱ። እግዚአብሔር አይደለም? ከአዳም ሰውነት የአዳም ርግማን እንዳያርፍባት፣ ጉስቁልናው እንዳያርፍባት፣ ንዴተ ህላዌ እንዳያገኛት ያደረጋት ማን ነው? እግዚአብሔር። ያ የእግዚአብሔር ስራ ነው። የእግዚአብሔር ስራ ነው። ኋላ እንዳልነው እመቤታችን ቅድስት ድንግል ማርያም በፈጣሪ ፈቃድ በተለየ ክብር፣ በተለየ ጸጋ፣ እጅግ አስገራሚ በሆነ ውበት ከዚህ ዓለም በሞት ተለየች። ነፍሷ ከስጋዋ ተለየ። መላእክት እያመሰገኑ ቤቱ እያበራ እጅግ በጣም አስገራሚ በሆነ መንገድ አረፈች። ከዚያም በኋላ ስጋዋ ወዴት ገባ? ወደ መቃብር። ከዚያ በሶስተኛው ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመላእክት ጋር የተቀደሰ ስጋዋን እንደገና ከሞት አስነስቶ ሊያሳርግ መጣ ማለት ነው። This is so exceptional ነው። ይሄንን ምክንያቱም አሁን እኛ ትንሣኤ የምናገኘው መች ነው? መቼ ነው ትንሣኤ? ገና ነው አይደል? ነው አይደለም? ነው፣ ገና ነው፣ ለወደፊት። እመቤታችን ብቻ ግን ተነስታለች። እመቤታችን ብቻ አርጋለች። Exceptional ነው ሁሉም ነገር። እንዴት የሚል ጥያቄ መጠየቅ ከጀመር አዳም ቆሻሻ ሆኖ የጎሰቆለ ሰውነት ኖሮት እንዴት እመቤታችን exceptional እንዲህ ልትሆን ቻለች የሚለኝን ሰው እኔ ማስበው እንዴት ብዬ እንደሆን ታውቃላችሁ? እግዚአብሔር ሙሴን የሲና ተራራ ላይ አስወጥቶ 40 ቀን 40 ሌሊት ከምግብ አልከለከለው?
ከልክሎታል? አልከለከለው? ለምን? አንድ ሊቅ ይህም መልሷል። ሙሴ ከእግዚአብሔር ጋር ይነጋገር ስለነበረ፣ ምግብ እንድንበላ structure የሰጠንም እግዚአብሔር ስለሆነ ከራሱ ከእግዚአብሔር ጋር የሚነጋገር ሰው አይርበውም ይላል። እመቤታችን ደግሞ ማን ናት? ወላዲተ አምላክ ናት አይደለም? ወላዲተ አምላክ ናት። ለሙሴ እንኳን በተፈጥሮ የማይቻለው ከተቻለ ለእመቤታችን በራሷ አይደለም። ሙሴን ያቆመው ማን ነው? እግዚአብሔር። እመቤታችንም የጠበቃት ማን ነው? እግዚአብሔር። በዛ መንገድ ነው የምናየው። እና እመቤታችን በተፈጥሮ ሕግ አድርገን የምናስብላት ከሆነ በጣም አስቸጋሪ ነው የሚሆነው። በተፈጥሮ እናቶች ከልጆች ስለሚበልጡ በዛ ሂደት እመቤታችን የክርስቶስ እናቱ ከሆነች ወይ እሷ አምላክ መሆን አለባት፣ አምላክም ሆና ከእሱ የምትበልጥ አምላክ። ምክንያቱም አምላክ ሆና ራሱ እሱም በእድሜ ከበለጠችው ቀዳሚ ጣዖት ነው ሊሆን የሚችለው። ይሄ የሆነ ጊዜ የተሰራ የድሮ ጣዖት ከዚያ ተከትሎ የመጣ ምናምን እየተባለ ሊሄድ ይችላል እንጂ በአምላክነት እንደዚህ አይነት ነገር የለም። ይሄ የመጀመሪያ አምላክ ነው፣ ይሄ ሁለተኛ አምላክ ነው፣ ይሄ ሶስተኛ የሚባል የለም። እግዚአብሔር ስንት ነው? አንድ ነው አምላክ። ስለዚህ እመቤታችን ሰው ናት። ከሰው ወገን ሆና ግን አምላክን ወለደች። አምላክን ወለደች ስንል ከአምላክ ትበልጣለች ደግሞ ማለታችን አይደለም። ከአምላክ በዘመንም ትቀድማለች እያለ ነው። መልሱ እንጂ ነው አይደለም? አንደኛ ከአምላክ ትቀድማለች እያልን አይደለም። አንድ ሁለተኛ የኢየሱስ ክርስቶስ መለኮቱ የተገኘው ከእመቤታችን ወዲያ ነው፣ ወዲህ ነው። ከእመቤታችን ቀድሞ በመለኮትነቱ አልነበረም እያልን አይደለም። ይሄ የፎጢኖስ ክህደት ነው። ይሄ የፎጢኖስ ክህደት ነው። እንደዚህ አይነት ትምህርት የለንም እኛ። በሌላ አባባል ደግሞ ቅድም ለማለት እንደሞከርኩት እመቤታችን የአምላክ እናት ናት ማለት ደግሞ እርሷ አምላክ ናት ማለትም ደግሞ አይደለም። ይህንንም logic ሰው ሊያመጣ ይችላል። ሰው ሰውን ይወልዳል፣ በሬ በሬ፣ ላህም ላህምን፣ እንደዚህ እንደዚህ፣ በግ በግን ይወልዳል በሚል logic ሄደን ስለዚህ እሷ አምላክን ከወለደች ምን መሆን አለባት? አምላክ መሆን አለባት የሚል logic ም ሊመጣልን ይችላል። ይሄም ትክክል አይደለም። እመቤታችን ቅድስት ድንግል ማርያምን እንደ አምላክ አድርገው የሚያስቡ መናፍቃን ግን ነበሩ። እየሰማችሁ ነው? እየሰማችሁ ነው ወይ? መልሱ። ነቃ ብላችሁ እንቅልፋችሁ ይዛችሁ እንደሄድኩ ነው። አምላክ ብለው የነበሩ ሰዎች ነበሩ። ቅዱስ ኤጲፋኒዎስ ፓናሪዮን በተባለ መጽሐፍ ላይ፣ መልህቅ በሚለው መጽሐፍ ላይ እነዚያን ሰዎች አውግዟል። እሷ አምላክ ናት ብለው ዳቦ ህብስት ምናምን እየጋገሩ ምን እያደረጉ መስዋዕት የሚያቀርቡ ነበሩ። ኮሊሪዶን የሚባሉ፣ Collyridians የሚባሉ ማለት ነው። Collyridians ይባላሉ። የእሷን አምላክነት ወይም ፈጣሪነት እንደዛ ማለት ይቻላል ብለው የሚያምኑ፣ እንደ አምላክ አድርገው መስዋዕት የሚያቀርቡላት ነበሩ። እና ኤጲፋኒዎስ መልህቅ በሚለው መጽሐፍ ላይ ፈጽሞ ትክክል አይደለም ይሄ፣ እርሷ አምላክ አይደለችም፣ እሷን አምላክ ብለን እኛ አንቀበልም። ከዚያ በኋላ ቀጥሎ የመጣው አንድ ፕሮቴስታንት ነው አይደል? ባለፈው በግድ ማርያምን አምላክ ነው ብላችሁ ታምናላችሁ ያለን አንድ ሰው ነው አይደለም? አይደለም? በቅርብ ኢትዮጵያ ውስጥ ያለ አንድ ፕሮቴስት ኦርቶዶክሶች ማርያምን ያመልካሉ፣ ምክንያቱም እንደዚህ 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 ይላል ብሎ ድርቅ ብሎ ታመልካላችሁ ያለን እሱ ነው እንጂ ከዚያ ቀድሞ እንደዛ ያሉ ሰዎች በኦርቶዶክሳውያን ሊቃውንት ተወግዘዋል። እመቤታችን የአምላክ እናት ናት ስንል አምላክ ናት እያልን አይደለም። ይሄ በጣም ልንረዳው ይገባል ማለት ነው። እነዚህን ነገሮች ይዘን የአምላክ እናት ግን ስንላት ምን ማለት ነው የሚለውን ደግሞ በደንብ አድርጎ ለመረዳት የተለያዩ መናፍቃን የክርስቶስ ማንነት ላይ ነገረ ማርያም ነገረ ክርስቶስን ይወልዳል ብያቸዋለሁ። ነገረ ክርስቶስም ደግሞ ምንን ይወልዳል? ነገረ ማርያምን ይወልዳል። ምክንያቱም ነገረ ክርስቶስ ብለን ስንጀምር ከማ ተወለደ፣ ከማ ተሰገወ ወይም ከማን ሰው ሆነ ብለን ስንጠይቅ ቀጥታ ሄደን እመቤታችን ጋር ስለምንሄድ ማለት ነው። ስለዚህ ነገረ ክርስቶስም ነገረ ማርያምን ይወልዳል፣ ነገረ ማርያምም ነገረ ክርስቶስን ይወልዳል። ግን ደግሞ በክርስቶስ ማንነት ላይ ትልቅ ጥያቄ የሚፈጥሩ ሰዎች ደግሞ አሉ። ከመጀመሪያው 100 ክፍለ ዘመን ጀምሮ ለምሳሌ ግኖስቲኮች የኢየሱስ ክርስቶስን አምላክነት አይቀበሉም። ሰው አልሆነም እና እነ ዶሴቲያን የተባሉ የግኖስቲክ ክፍልፋዮች የክርስቶስን ሰው የመሆን ጉዳይ፣ የቃልን ሰው የመሆን ጉዳይ ይከራከራሉ፣ ይክዳሉ። ሰው መስሎ ታየ እንጂ ሰው አልሆነም። ስለዚህ እመቤታችን ቅድስት ድንግል ማርያም የእርሱ እናት ናት፣ ሰው መስሎ የታየው ምናምን ነገር።
እና ስጋና ነፍስን ከእሷ ነስቶ ሰው ሆኖ አምላክ፣ ስለዚህ እሷ ወላዲተ አምላክ አይደለችም፣ እርሱ ራሱ የሰውን ስጋ አልተዋሃደም፣ አልለበሰም ይላል። በእነዚህ ሰዎች እምነትና አስተሳሰብ እመቤታችን ወላዲተ አምላክ አትባልም ተብሎ ቢነገር በእነሱ context ለእነሱ ልክ ነው። ምክንያቱም እነሱ ምን ብለው ዘግተዋል? ክርስቶስን ፍጹም ሰው አይደለም፣ በማስመሰል ወይም በመታየት ዝም ብሎ ሰው መስሎ በመታየት ብቻ ነው የተገለጠው እንጂ ፍጹም ሰው ሆኖ አልተገለጠም። ስለዚህ እመቤታችንም ወላዲተ አምላክ አትባልም፣ እርሱም አምላክ ሰው ሆኖ ሰውነትን ገንዘብ አላደረገም። በምትሃትና በማስመሰል ግን ሰው መስሎ ታየ። እያደመጣችሁ ነው አይደለም? የሚሉ አሉ። ይሄ ክህደት ነው፣ የታወቀ ነው። በእኛ ቤተክርስቲያን ትምህርት በአጠቃላይ በ Eastern ኦርቶዶክስም በ Oriental Church ም በካቶሊኮችም በሁሉም ክርስቶስ ሰውነትን ገንዘብ አድርጓል አይደለም? ስግው ቃል ነው። ሰውነትን ገንዘብ ያደረገ ነው እሱ። እንደዚህ አይነት ክህደት እኛ አንቀበልም፣ ስህተት ስለሆነ። ይህን ክህደት በተመለከተ እንግዲህ እንደዚህ አይነት ሀሳብ የሚያመጡ ከእመቤታችን ስጋና ነፍስን አልነሳም በእሷ ዝም ብሎ አደረ የሚሉ የግኖስቲክ ክፍልፋዮች አሉ። በጣም ብዙ አይነት ግኖስቲኮች ነው ያሉት እና እነሱን ቅዱስ ሄሬኔዎስ በተደጋጋሚ እንዲህ የሚሉ ሰዎች ማህበራቸው ወይም ቁጥራቸው ከዲያብሎስ ነው፣ የዲያብሎስ ወገን ናቸው። በቅድስት ድንግል ማርያም ልክ በአንድ ቱቦ ወይም በአንድ ቧንቧ ወይም በሆነ ዕቃ ወይም በሆነ ማህደር የሆነ ነገር አድሮ እንደሚወጣ ምንም ነገር አልነሳም። ለምሳሌ መርቅያን እንደዛ ነው የሚለው፣ ከሷ ስጋንም አልነሳም ነፍስንም አልነሳም። ስጋንም አልነሳም ነፍስንም አልነሳም። ስለዚህ ሰው አልሆነም ይላል። እንዲህ ብለው የሚያምኑትን ሄሬኔዎስ ብቻ አይደለም፣ Ignatius of Antioch የተባለው፣ ጠርጡሊያን፣ ኦሪገን፣ ጁስቲን ማርቲር፣ እነዚህ ጠበቃ apologist ኦች ናቸው። በጣም በስፋትና በጥልቀት ነው ያስተማሩት የግኖስቲኮች ትምህርት ምን ያህል ስህተት እንደሆነ ማለት። ሌላው ቀርቶ ቅድም የገለጽኩላችሁ ቅዱስ ኤጲፋኒዎስ ራሱ Against 18 Heresies የሚል መጽሐፍ አለው። በሱ ዘመን 80 የሚያክሉ ግኖስቲኮችን ቆጥሮ ለይቶ እነዚያም በሙሉ መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 12 ላይ ካለው ቃል ጋር አገናኝቶ እዛ ላይ 60 ነገስታት 80 ቁባቶች አሉ፣ ቁጥር የሌላቸው ቆነጃጅቶች አሉ ይላል ሶሎሞን። ርግቤ መደምደሚያዬ ግን ስንት ናት ይላል? አንዲት ናት ይላል። እና እነዚህ 60 ቆነጃጅት 80 ቁባቶች ቁጥር የሌላቸው ቆነጃጅቶች አሉ። 60 ነገስታት 80 ቁባቶች ቁጥር የሌላቸው ቆነጃጅት የተባሉ በእርሱ ዘመን ያሉት ግኖስቲኮች ናቸው ይላል። ልክ እንደ ሴተኛ አዳሪ በየቤታቸው በር ቆመው በየእምነት ቤታቸው በር ላይ ቆመው ጌታ እኔ ጋ ነው ያለው፣ ጌታ እኔ ጋ ነው ያለው፣ ልክ እንደዚህ ዘመን ይላሉ። ሁሉም በየራሳቸው ማለት እንዲያ ይላሉ። ጌታ ግን እነዚህን ሁሉ አይመለከትም። ርግቤ መደምደሚያዬ ስንት ነው ብሏል? አንዲት ናት ብሏል። ያቺ አንዲት ርግብ የተባለችው ቅድስት ቤተክርስቲያን ናት። ቅድም እንዳልኳችሁ ደግሞ ለእመቤታችንም ይሰጣል ይሄ። ስለዚህ የተለያየ እምነት ያላቸው አሉ በነገረ ክርስቶስ ላይ ማለት ነው። እነዚህ የግኖስቲክ ክፍልፋዮች ናቸው እና እነሱ ክርስቶስን አምላክ ነው ብለው አይቀበሉም። ቀጥሎ ደግሞ የምታውቁት ነው፣ አርዮስ የተባለውን መናፍቅ እናውቀዋለን። አርዮስ እንዲያውም የኢየሱስ ክርስቶስን መለኮታዊነቱን ነው የሚክደው አይደለም። ወልድ ፍጡር በመለኮቱ ይላል። እያደመጣችሁ ነው አይደለም? ወልድ ፍጡር በመለኮቱ ማለት ራሱ ሲጀመር ከቅድስት ድንግል ማርያም የተወለደው ቃል የተባለው የአብ ልጅ እየተባለ የተገለጸው እሱ ራሱ ፍጡር ነው ይላል። ስለዚህ ክርስቶስ ፍጡር ከሆነ እመቤታችን የፈጣሪ አምላክ የፈጣሪ እናት ልትባል አትችልም። አርዮሳውያንም የእርሷን ወላዲተ አምላክነት ምን አይሉም? አይቀበሉም። ንስጥሮስ ደግሞ ይጨነቃል። በተለይ የአንጾኪያ ትርጓሜ ትምህርት ቤት የክርስቶስን አምላክነት እየተቀበሉ ግን ተወዘጋግበው በነገረ ክርስቶስ ጉዳይ ውዝግብ ውስጥ ገብተው እመቤታችንን ወላዲተ አምላክ ማለት ያስጨንቃል ይሉ ነበረ እና አንትሮፖቶኮስ ይሏታል። የሰው እናት ማለት ነው፣ ወላዲተ ሰብ ማለት ነው። ቢጨንቃቸው ነው አምላክ ነው ብለው ይቀበላሉ። ይገርማቸዋል። ግን ጭንቅ ይላቸዋል። እንዴት አምላክ ይወለዳል የሚለው ማለት ነው። እና በክርስቶስ ማንነት ላይና ስጋዌ ላይ ያላቸው ስህተት ሰዎችን እመቤታችን ጋር እንዲሳሳቱ፣ እመቤታችን ላይ ያላቸው ስህተት ደግሞ ክርስቶስ ጋር እንዲሳሳቱ ያደርጋቸዋል። እንዲያ ይላሉ። ንስጥሮስ ደግሞ እንደምታውቁት የሚያስተምረው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚለውን ትምህርት ስለማይቀበል ንስጥሮስ እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክ ማለት ፈጽሞ ክህደት ነው ይላል። በእርሱ ዘመን ቅዱስ ቄርሎስ ዘእስክንድርያ የመጀመሪያ መልእክት በምስጢር ልኮለታል፣ ሊቀበል አልቻለም። ከዚያም ሁለተኛ መልእክት ለንስጥሮስ ብሎ ልኳል። እንደገና ሶስተኛ እንደ መልስ አድርጎ ልኮለታል ለንስጥሮስ። ኋላ አልቀበልም ሲል ኤፌሶን ጉባኤ ላይ ጉባኤ ተደርጎ ወላዲተ አምላክ የሚለው የሃይማኖት doctrine ሆኖ ቁጭ አለ። እርግጥ ከዚያ ቀድሞ ያልነበረ አዲስ ውሳኔ ነው እያልኳችሁ እንዳልሆነ ታውቃላችሁ። መጽሐፍ ቅዱሳዊ አበዋዊ ትምህርት ነው። እግዚአብሔር የገለጠው እውነት ይሄ ነው። እመቤታችንን ወላዲተ አምላክ ያላለ ክርስቶስን አምላክ ማለት አይችልም። ከዚህ የተነሳ ዶግማ ነው ይሄ። ክርስቶስን አምላክ ካላለ ስላሴ የለም። ስጋዌ ብቻ አይደለም የማይኖረው። በነገራችን ላይ ስላሴ የለም፣ ስጋዌ የለም፣ ቁርባን የለም፣ ጥምቀት የለም፣ ትንሣኤ ሙታን፣ አጠቃላይ ነገረ ድነት፣ ነገረ ቤተክርስቲያን የሚባለው በሙሉ የለም። ሁሉን ነው የሚያፈርሰው። ክርስቶስ ፍጡር ከሆነ አልዳንም። ጥምቀት ምን ያደርጋል? ቁርባን ምን ያደርጋል? ትንሣኤ ሙታን ምን ያደርጋል? ክርስቶስ አምላክ ካልሆነ። ምክንያቱም ፍጡር ያን ሁሉ ማድረግ አይችልም። ምስጢራትን የሰጠን ማን ነው? ክርስቶስ አይደለም ነው? አይደለም? ጥምቀትን የሰጠን ማን ነው? ክርስቶስ አይደለም? ስለዚህ ክርስቶስ በጣም ክርስቶስን መረዳት አስፈላጊ ነው። ለዚህ ነው ቅዱስ አትናቴዎስ Against Arians በሚለው መጽሐፍ ላይ አርዮስን በጣም የሚሞግተው ከዚህ የተነሳ ነው። ክርስቶስን ፍጡር ነው ካልክ ፍጡረኛ አልዳንም እያልክ ነው። ድህነት አላገኘንም እያልክ ነው። እርሱ እኛን ለማዳን ሰው ስለሆነ የእኛም ስጋ ተዋህዶ ስለተገለጠ አምላክነቱን እንዴት ቸል ትለዋለህ? እርሱ ፍጡር ቢሆን እንደዚህ ሊያደርግ ይችላል እያለ ያደረጋቸውን ነገር እያሳየ አርዮስን የሚሞግተው የነበረው ከዚህ የተነሳ ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስን ማን ነው ብለን የምንቀበልበት መንገድ እመቤታችን ቅድስት ድንግል ማርያምን ወላዲተ አምላክ ለምንለው ትምህርት በር ወይም መንገድ ከፋች ነው ማለት ነው። ክርስቶስን አምላክ ነው እንላለን። መጽሐፍ ቅዱስ እንደምታውቁት አሁን ይሄ historical የሆነውን ትንሽ ነገር ነው ያወራሁት። ብዙ ሰዎች አሉ የክርስቶስን አምላክነት የማይቀበሉ። እንደምታውቁት በዘመናችን ብዙ አሉ አይደለም? በጣም ብዙ ፕሮቴስታንቶች ብዙዎቹ ይከብዳቸዋል። አሁንም አሁንም ይከብዳቸዋል። መጽሐፍም አላቸው። እመቤታችንን ወላዲተ አምላክ ማለት ኑፋቄ ነው ይላሉ። ለምን? በጭንቅላታቸው ልክ ነው የሚያስቡት። በእነሱ ጭንቅላት ልክ ብቻ ሃይማኖትን እንስራ ብለው ሲያስቡ አእምሯቸው አልደርስ ሲላቸውና አላውቅ አልረዳ ሲላቸው ትክክል አይደለም ስለሚሉ ማለት ነው። ምክንያቱም ዳኛው አእምሯቸው ነው እንጂ እግዚአብሔር አይደለም። በእግዚአብሔር መንፈስ የሚመራ ሰው በአእምሮ ልክ አድርጎ አያስብም ነገሮች እና ይሄ በጣም በጣም ወሳኝ። ስለዚህ ከአእምሯችን ወጣ ብለን በሃይማኖት የምንቀበለው ነገር እንዳለ መረዳት ያስፈልገናል። እና ፕሮቴስታንቶች ብዙዎቹ እመቤታችን የክርስቶስ እናት እንላታለን። ክርስቶስ አሁን ሳሙኤል ጎባትን የመሰሉ ክሪስቶኮስ ብትባል ችግር የለውም፣ ወላዲተ ክርስቶስ ብትባል፣ ግን ወላዲተ አምላክ ማለት ትልቅ ስህተትና ክህደት ነው ይላል። ትልቅ ክህደት ነው ይላል። ያ የክርስቶስን አምላክነት መቀበልና አለመቀበል ላይ የተመሰረተ ነው። ግን ደግሞ አሁን እኛ ባጭሩም ቢሆን ክርስቶስ ታዲያ ይህን ያህል ሰዎች ከተወዛገቡበት በእውነት ክርስቶስ አምላክ ነው ወይ የሚለውን ባጭሩ ማየት አስፈልገ ነው። የእርሱን አምላክነት ካረጋገጥን የእርሷን ወላዲተ አምላክነት በዚያ ያረጋገጥን ማለት ነው። ለዚህ ነው ነገረ ማርያም ነገረ ክርስቶስን ይወልዳል፣ ነገረ ክርስቶስ ነገረ ማርያምን ይወልዳል ያልኳችሁ። እየሰማችሁ ነው? እየሰማችሁ ነው? ዮሐንስ ወንጌል ምዕራፍ 1 ላይ ምንድን ነው የሚለው? በመጀመሪያ እስኪ በሉ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ምን ነበረ? እግዚአብሔር ነበረ። ነበረ past tense ነው አይደለም? አይደለም ነው። በመጀመሪያ በእኛ context ነው የተጻፈ መጽሐፍ ቅዱስ። መጽሐፍ ቅዱስ በእኛ አግባብና ቋንቋ ስለተጻፈ ነው past፣ present፣ future የምንጠቀመው። እግዚአብሔር past የለውም። እግዚአብሔር ነበረ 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 አይባልለትም። እግዚአብሔር ሁልጊዜም ስላለ እግዚአብሔር አለ ነው የሚባለው። በማያልፍ በቃ በእግዚአብሔር ዘንድ ሁልጊዜ አሁን ነው። Future ም የለም፣ past ም የለም። Past እና future ያለው ለእኛ ነው። ለምሳሌ ዛሬ ማክሰኞ ነው። ለምን ሆነ ማክሰኞ ብዬ ብጠይቃችሁ ትናንት ምን ነበር? ነገስ? በእነዚህ ሁለቱ መካከል ያልሆነች ማክሰኞ ታውቃላችሁ? አለ የለም። ኦግስጢን እንደዚህ ይላል፣ ማክሰኞ ሁልጊዜ ማክሰኞ ከሆነች እሷ ማክሰኞ ማክሰኞ አይደለችም፣ eternity ናት ይላል። ምንድን ነው ማክሰኞን ማክሰኞ ያሰኛት?
Past ና future ስላላት ነው። እግዚአብሔር past ም የለው future ም የለው። ስለዚህ እግዚአብሔር በጊዜ የማይወሰን ከሆነ ለእኛ እንዲገባን ነው ነበረ እየተባለ የሚገለጸው። አሁን ይህን ጥቅስ ዝርዝር ላብራራ ምናምን አይደለም። ቃል ነበረ የሚለው ያ ቃል አካላዊ ቃል እንደሆነ፣ እኔ ባይ ቃል እንደሆነ እንድንረዳ፣ ሎጎስ ነው፣ እኔ ባይ ነው። ራሱ ያ ቃል እግዚአብሔር ነው ተብሎ ተገለጸና ቁጥር 14 ላይ እንደምታውቁት ዮሐንስ 1:14 ላይ ቃል ምን ሆነ ይላል? አይሰማም። ምን ሆነ? ስጋ ሆነ። ስጋ ወደ መሆን ተለወጠ። እየሰማችሁ ነው ወይ? እየመለሳችሁ። ስጋ ወደ መሆን ተለወጠ? አልተለወጠም። ግን ቃል ምን ሆነ? የሎጥ ሚስት ምን ሆነች? መልሱ እንጂ። ጨው ሆነች። ስለዚህ የሎጥ ሚስት ጨው ስትሆን ሰውነቷ እንዳለ ነው ጨው የሆነችው? ተለውጣ ነው አይደለም? አዎ ይላሉ። እዚህ ሰው የሆነ ጨው አለ እንዴ? ሰውነቷ ተለውጦ ነው ጨው የሆነችው አይደለም እንዴ? ቃና ዘገሊላ ላይ ውሃው ምን ሆነ? መልሱ። ስለዚህ የቀደመ ባህሪው አለው ውሃው ወይን ከሆነ በኋላ ተለውጧል ማለት ነው አይደለ? ስለዚህ ቃል ስጋ ሆነ ሲል ቃል ቃልነቱን ለቆ ስጋ ወደ መሆን ተለወጠ ከሆነ ምን ማለት መሰላችሁ? ፈጣሪ ፍጡር ሆነ ማለት ነው። ፈጣሪ ፍጡር ሆነ ማለት፣ ፈጣሪ ፍጡር ከሆነ ፍጡር በሆነበት ጊዜ ፈጣሪ የለም በዓለም ላይ እንደማለት ነው። ፈጣሪ በዓለም ላይ ፍጡር በሆነበት ጊዜ ተለውጦ ከሆነ ሊሆን የማይችል ነገር ነው መቼስ። እንዴት ይሆናል? ይሄ አይሆንም ነው መልሱ ባጭሩ። ግን ቃሉ ቃል ስጋ ሆነ ነው የሚለው። ቃል ስጋ ሆነ የሚለውን ይዘን ሆነ እኮ ይላል። ስለዚህ ተለውጦ ነው ማለት ነው፣ ፈጣሪነቱን ለቆ ነው ማለት ነው ብለን እያሰብን እያለ ቀጠል ይልና ጸጋንና እውነትን ተመልቶ በእኛ አደረ። እስኪ በሉ በእኛ ምን አለ? አይሰማም። በእኛ ምን አለ? አደረ። አደረ ከሆነ አልነሳም ማለት እኮ ነው። ምክንያቱም ዳዊት በምኑ ያድራል? በማደሪያው። ሰይፍ በሰገባው ያድራል አያድርም? መልሱ። ያድራል። ጫን ብዬ ነው እንዴ በኋላ ያድራል። የሚያድረው ነገር ከሚያድርበት ማህደር የሚወስደው ነገር አለ አለ? አሁን እዚህ ብንገባ ውስጥ ስንገባ ከዚህ ህንፃ የምንወስደው ነገር አለ? የለም። ገብተን ነው የምንወጣ እንጂ የህንፃው የዚህ የግድግዳው ቀለም እየመጣ ምናምን ልጥፍ እያለ አይሆንም። አደረ የሚለውን ስናይ አሃ ምንም ነገር አልነሳም ማለት ነው፣ ንስጥሮስ ልክ ነው ማለት ነው ስንል ሆነ ይላል። ሆነ ምን ሆነ? ስጋ ሆነ። አሃ ተለወጠ ማለት ነው። ተለወጠ። ተለወጠማ ከሆነ አምላክነቱን ለቀቀ ማለት ነው። ለቀቀ አምላክነቱን ስትል አይ አደረ አልነሳም ይላል። እንዴ ታዲያ ምን ማለት ነው ስንል ቅዱስ ቄርሎስ ሆነና አደረ እንደ አለቃና እንደ ጠበቃ አንድ ላይ ተያይዘው ሄኖሲስ ተዋህዶ የሚለውን ያሳያሉ። ሆነ በሚለው አድምጡ በደንብ። ሆነ በሚለው ስጋን ገንዘብ ማድረጉን፣ አደረ በሚለው ማህደር ልክ አንድ ነገር ላይ ዳዊት በማደሪያው ሲያድር ከማደሪያው ምንም እንደማይወስደው ቃል ስጋ በሆነ ጊዜ ቃልነቱን አልለቀቀም። አንድ ሰው ወደዚህ ቤት ሲገባ በዚህ ቤት ሲያድር በማደሩ ምክንያት የሚቀነስበት ነገር የለም። ይገባል፣ የቀደመ ማንነቱ ምንም ሳይቀነስ ይወጣል። እያደመጣችሁ ነው አይደለም? ልክ እንደዚያ ማለት ነው። ቃል ስጋ የሆነው እንበለ ውላጤ ነው፣ ግን ስጋ ሆኗል። ሆነ አደረ የሚለው ይህን ለማስረዳት ነው። አደረ የምትለው ምንድነው የምታመለክተው ማለት ነው? እንበለ ውላጤ። እያደመጣችሁ ነው አይደለም? ያለመለወጥ የቀደመ ማንነቱ እንዳለ። ሆነ የሚለው ነሳ፣ ወሰደ የሚለውን። ስለዚህ ቃል ስጋ ሆነ፣ ቃል ስጋ ሆነ በእኛም አደረ የሚለው ተዋህዶ የሚያመለክት ነው። እና እሱ ማን ነው? አሁን ይሄን ራሱ ሆነ የሚለውን ለምሳሌ አንዳንድ ሊቃውንት እንደዚህ ብለው ይተረጉማሉ። አሁን እናንተ አንድ ጊዜ ምሳሌ ምን ብለን እናስብላችሁ፣ ዶክተር ያልሆነ ሰው ቢኖር ዶክተር ከመሆኑ በፊት ዶክተር ሊባል አይችልም። ዶክተር በሆነ ጊዜ ሰውየው ዶክተር ከመሆኑ የነበረው ሰብዕና ወጥቶ ጠፍቶ ዶክተር በሚሆንበት ጊዜ ሌላ ሰብዕናን ገንዘብ አያደርግም። እዚያው ሰብዕና ላይ ምን ይመጣለታል? ዶክተሬት ይመጣል። አበበ መጀመሪያ ዶክተር አልነበረም። አሁን ምን ሆኗል? መልሱ እንጂ ዶክተር ሆኗል። በሆነበት ጊዜ ምን አገኘ ማለት ነው? ቀድሞ ያልነበረውን አግኝቷል። ግን የነበረውን ማንነት ትቷል። ሰብዕናውን፣ ሰውነቱን፣ ባህሪው አልጠፋም። እያደመጣችሁ ነው አይደለ? ልክ እንደዚያ ነው ማለት ነው። ልክ እንደዚህ ነው። ብዙ ሊቃውንት በብዙ መንገድ በሌሎች መንገድ የሚያስረዱበት መንገድ አለ። አሁን ያን እያብራራው ራሱ ሰዓት እንዳልገል ከመጠንቀቅ ጋር ማለት ነው። ስለዚህ ቃል ስጋ ሆነ። መጀመሪያ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር አለ። ቃልም ማን ነበረ? እስኪ መልሱ መልሱ። እግዚአብሔር ነበረ ካለ ያ ቃል እግዚአብሔር ነው። ያ ቃል እግዚአብሔር ከሆነ ያ ቃል ስጋ ሆነ። ያ ቃል ስጋ የሆነው እንበለ ውላጤ ያለመለወጥ እግዚአብሔር ከሆነ ስለዚህ ስግው ቃል ራሱ ማን ነው ማለት ነው? እግዚአብሔር ነው ማለት ነው። እያደመጣችሁ ነው አይደል? እርሱ ራሱ ማን ነው? እግዚአብሔር ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እግዚአብሔር በገዛ ደሙ የዋጃትን ቅድስት ቤተክርስቲያንን ትጠብቋት ዘንድ እናንተም ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላል። እያደመጣችሁ ነው። እስቲ እግዚአብሔር በሉ። በገዛ ደሙ። እግዚአብሔር ደም አለው? ዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር መንፈስ ነው ይላል። የሚሰግዱለትም በመንፈስና በእውነት ይሰግዱለታል ይላል። እንግዲህ እግዚአብሔር ደም አለው የተባለው እግዚአብሔር ማን ነው? ከኢየሱስ ክርስቶስ በቀር ማን ሊሆን ይችላል? ኢየሱስ ሰው በሆነ ጊዜ አምላክነቱን ለቆ ከሆነ ሰው የሆነው እንግዲህ ታዲያ ለምንድን ነው ሉቃስ በሐዋርያት ሥራ ላይ እግዚአብሔር ብሎ የጻፈው? ለምንድን ነው? ለምን እግዚአብሔር ብሎ? ደም አለው ግን እግዚአብሔር ነው ያለው። እያደመጣችሁ አለ። ስለዚህ ተመልከቱ፣ ተዋህዶ አምላክነቱን አላጠፋም አላጠፋም። ስለዚህ ከተዋህዶም በኋላ ማን ይባላል? እግዚአብሔር ይባላል። ስለዚህ ኢየሱስ ክርስቶስ ማን ነው ማለት ነው? እግዚአብሔር። ሲወለድሳ ትንቢት ሲነገር ኢሳይያስ 7 ቁጥር 14 ላይ እንግዲህ ይሄ
የማይጠቅሰው የለም። ይሄን ቅዱስ አትናቴዎስ መልእክታትን ጽፏል። በጻፋቸው መልእክታት ላይ 60ኛው መልእክት ላይ ይገርማቸዋል። ይሄን ለስግው ቃል ለኢየሱስ ክርስቶስ ነው የሚሰጠው። ድንግል በድንግልና እኛ የምንለው ማለት ነው ትጸንሳለች በድንግልና፣ ከዚያ ምን ታደርጋለች? ትወልዳለች። ልጁን ማን ትለዋለች? የምትወልደው ልጅ ማን ይባላል? ኢማኑኤል፣ አማኑኤል። አማኑኤል ማለት ምን ማለት ነው? God with us፣ እግዚአብሔር ከኛ ጋር። እያደመጣችሁ ነው አይደለም? እግዚአብሔር ከማን ጋር? ከኛ ጋር። ግን ይሄን ከማለቱ አስቀድሞ ጌታ ምልክት ይሰጣቸዋል ይላል። አሁን እሱን ድንግልና ጋር ስንሄድ አብራራዋለሁ። ጌታ ምልክትን ይሰጣቸዋል ይልና ምንድን ነው ያ ምልክት? ድንግል በተለየ ሁኔታ እስከ ዛሬ ባልተደረገ፣ ከእንግዲህ ወዲያ በማይደረግ በተለየ ምልክት በድንግልና ትጸንሳለች። በተለየ ሁኔታ እስከ ዛሬ ባልሆነ፣ ከእንግዲህ ወዲያ በማይሆን በተለየ ሁኔታ በድንግልና አምላክን ጸንሳ ትወልዳለች። አምላክን የጸነሰ አምላክን የወለደ የለም። Exceptionally ግን ቅድስት ድንግል ማርያም ብቻ። ስለዚህ ምልክት የተባለው ያ ነው። ስጋዌን ነው የሚያስረዳው ያ።
የአምላክን ሰው የመሆን ጉዳይ ማለት ነው። አማኑኤል የተባለው እሱ ነው። አማኑኤል ማን ነው? እስኪ መልሱ መልሱ እንጂ እስቲ እግዚአብሔር ከኛ ጋር በሉ። እሱ እግዚአብሔር ከኛ ጋር የተባለው ማን ነው ማለት ነው? አማኑኤል አይደለም? አማኑኤል ማን ነው? ኢየሱስ። ኢየሱስ ማን ነው? እግዚአብሔር። አያችሁ፣ የእኛን ሰውነት ስለተዋሃደ ከኛ ጋር ተባለ። የእኛን ሰውነት ተዋህዶ በእኛ መካከል ስለተገለጠ፣ ስለዚህ እሱ እግዚአብሔር ነው እያለ ነው ኢሳይያስ። ኢሳይያስ 6:9 ላይ፣ 9:6 ላይ ደግሞ ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ እስኪ በሉ ኃያል አምላክ፣ እስኪ በሉ ኃያል አምላክ በሉ እንጂ፣ የዘላለም አባት፣ የሰላም አለቃ። ማነው እሱ? ሕፃኑ። ሕፃኑ እንዴት እንደዚያ ይባላል? ፍጡር ከሆነ የዘላለም አባት ሊባል ይችላል? የሰላም አለቃ ሊባል ይችላል? ኃያል አምላክ ሊባል ይችላል? እርሱ እግዚአብሔር ነው። አያችሁ፣ ሕፃኑ ነው ከእመቤታችን ሲወለድ ራሱ እግዚአብሔር ነው። እዩ፣ መጻሕፍትን ጠንቅቆ ማወቅ በጣም አስፈላጊ ነው። የመጻሕፍትን ቃል ንባብ በደንብ አድርጎ መረዳት አስፈላጊ ነው። ሮሜ መልእክት ምዕራፍ 9 ቁጥር 5 ላይ ደግሞ እርሱም ክርስቶስ ከአባቶቻችን ወገን ወይም ከአባቶች ወገን ነው፣ ከእነርሱም ክርስቶስ በስጋ መጣ ይልና እርሱም ይላል ለዘላለም፣ እስኪ በሉ ለዘላለም የተባረከ በሉ፣ የተባረከ በሉ በደንብ፣ አምላክ ነው። ማ ማ ማ?
ኢየሱስ ክርስቶስ።
በስጋ መጣ አለ። በስጋ ስለመጣ
የእመቤታችን የቅድስት ድንግል ማርያም ስጋ ስለተዋሃደ ከአምላክነት አልጎደለም። እርሱ አምላክ ነው እያለ ነው ኢሳይያስ። አያችሁ፣ እሱ አምላክ ነው እያለ። ስለዚህ ኢየሱስ ክርስቶስ እዩ፣ መጻሕፍት በጥንቃቄ የእርሱን አምላክነት ይናገራሉ። የሐዋርያት ሥራ ምዕራፍ 3 ቁጥር 15 ላይ ደግሞ ገና እርሱን ሲገሉት ራሱ ክርስቶስን የሕይወትን ራስ ገደላችሁት ይላል። እስኪ በሉ የሕይወት ራስ በሉ፣ በሉ የሕይወትን ራስ በሉ እስኪ ገደላችሁት። ሞተ፣ ግን ምንድን ነው? የሕይወት ራስ ነው። Vice versa እኮ ነው። ይገርማቸዋል። እንዴት ነው እየሞተ ግን የሕይወት ራስ የሚባለው? አያችሁ፣ የሞተው ሰብዕናን ገንዘብ ስላደረገ ነው። ሰውነትን ገንዘብ ስላደረገ። እርሱ የሞተው ግን ተራ ሩቅ ብእሲ አይደለም። ማን ነው? የሕይወት ራስ ነው። እያደመጣችሁ ነው አይደለም? የሕይወት ራስ ነው። ቅዱስ ጳውሎስ ቆሮንቶስ መልእክት ምዕራፍ 1 ቁጥር 18 ላይ ደግሞ ቢያውቁትስ ኖሮ ጠቢባኑን ማለት ነው፣ ጥበብ አለን፣ እውቀት አለን፣ እንረዳለን፣ እናውቃለን የሚሉ ሰዎችን አግናጤስ of Antioch የተባለው ሊቅ ከዚህ ዓለም ጠቢባን ሶስት ነገሮች ይሰወራሉ ይላል። አንደኛ የቅድስት ድንግል ማርያም ድንግልና፣ ሁለተኛ የክርስቶስ ልደት፣ ሶስተኛ የእርሱ ሞት። በጣም ይገርማል። አምላክ ሰው ሆኖ በስጋው ምን አለ? ሞተ። አምላክ በስጋ ከእመቤታችን ምን አለ? ተወለደ። አምላክን በድንግልና ወለደችው። ይሄ የሶስት ድንቅ ነገር ነው ይላል። ከዚህ ዓለም ጠቢባን፣ አዋቂዎች፣ ምሁራን የተሰወረ ጉዳይ ነው። ስለዚህ ቢያውቁትስ ኖሮ የክብርን ጌታ ባልሰቀሉት ነበር ብሎ የተናገረው የክርስቶስ አምላክነት የተረዳ ጉዳይ ስለሆነ ያን በአግባቡ እንድንረዳ ለማድረግ ነው። ስለዚህ ቅዱሳት መጻሕፍት ከዳር እስከ ዳር የክርስቶስን አምላክነት፣ ፈጣሪነት፣ እግዚአብሔርነት ይናገራሉ። ሰው ነው የሆነው፣ አምላክነቱን ትቶ ሰው የሆነ አይደለም። ሰው የሆነው ግን ለነገሩ በደንብ አድርጋችሁ አድምጡ። ግን ቃል በመጀመሪያ በቃልነቱ ነበረ፣ እኔ ባይ ሆኖ ነበረ። ከቅድስት ድንግል ማርያም በማኅፀኗ በሚጸነስበት ጊዜ መልአክ ወደ እመቤታችን ልኳል አላከም? መልሱ፣ ልኳል አላከም? ልኳል፣ ልኳል፣ ልኳል ትላላችሁ። ሰላማዊ ሰልፍ ይመስላል አመላለሳችሁ። በደንብ አትመልሱ። መልአኩን ላክ አይደለም ወደ እመቤታችን? መልአኩ መጥቶ ምንድን ነው ያላት? ደስተኛይቱ ሆይ ደስ ይበልሽ አላት። ከሶስቱ ቅዱስ አንዱን ቅዱስ ምን ትያለሽ? ትወልጃለሽ አለ። እፎኑ ዝንቱ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ ይሄ እንዴት ይሆናል አለች። እርሱማ በመንፈስ ቅዱስ ነው ብሎ ሲያስረዳት እመቤታችን ቅድስት ድንግል ማርያም የእርሱን ቃል ተቀበለች። ከአንቺ የሚወለደው አለ ከሶስቱ ቅዱስ ቅዱሱ የእግዚአብሔር ልጅ ነው። እያደመጣችሁ ነው አይደለ? የማን ልጅ? መልሱ፣ መልሱ። የማን ልጅ? የእግዚአብሔር ልጅ ማን ነው? ራሱ የእግዚአብሔር ልጅ ማን ነው? እግዚአብሔር አይደለም? ነው፣ ነው አይደለም? ሰዎች የሰው ልጅ ማን እንደሆን ይሉታል። ማቴዎስ 16 ላይ አይደለም? ማን እንደሆን ይሉታል አላቸው። ከዚያ ደቀ መዛሙርቱ ምን አሉ? አንዳንዱ ጴጥሮስ ነህ፣ ከነቢያት እንዳንዱ ነህ፣ አንዳንዱ ዮሐንስ ነህ፣ አንዳንዱ ኤልያስ ነህ፣ አንዳንዱ ሙሴ ነህ አሉት። እናንተስ እኔን ማን ትሉኛላችሁ አለ። አንትሙኬ መነ ትብሉኒ፣ ማን ትሉኛላችሁ? አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው። አንተ ክርስቶስ፣ እስኪ ክርስቶስ በሉ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ቅዱስ ጴጥሮስ ምን አለው? ኦ ጴጥሮስ ጀግናው፣ እንዴት ያለ ጥበብ ነው! ከራስህ ተፈላስፈህ ይህን አመጣህ አላለውም። ጴጥሮስ ኢከሠተ ለከ ሥጋ ወደም አላ አቡየ ዘበሰማያት። ይህን የገለጠልህ ደማዊ ፍልስፍና፣ እውቀት፣ ርቃቄ አይደለም። የገለጠልህ ማን ነው? የሰማዩ አባቴ ነው። የሰማዩ አባቴ ባይገልጥልህ ኖሮ ይህን ልትናገር አትችልም ነበረ። እኔ ማን ነኝ? እግዚአብሔር ነኝ። የእግዚአብሔር ልጅ እግዚአብሔር ነኝ አለ። ሌሎች ግን በሌላ መንገድ ጠርተውት ነበር። ስለዚህ ኢየሱስ ክርስቶስ ማን መሆኑን እየነገረን ነው እግዚአብሔር። እኔና አብ ስንት ነን ይለናል ደግሞ? መልሱ፣ ስንት ነን? አንድ ነን ይላል። መልሶ ደግሞ ከእኔ ማን ይበልጣል ይላል። መልሱ እንጂ። ከእኔ አብ ይበልጣል ይላል። እኔና አብ አንድ ነን፣ ከእኔ አብ ይበልጣል። ይህን ሲያዩ ሰዎች ይወዛወዛሉ። አንዴ ከእኔ ጋር አብ አንድ ነው፣ አንዴ ከእኔ አብ ይበልጣል ይላሉ። ኧረ እርሱ ማን ነው ስንል ስግው ቃል የሆነው ኢየሱስ ክርስቶስ ነው። ከእኔ አብ ይበልጣል ያለው ወዲህ ነው ነገሩ፣ ወዲህ ነው። አብ ሰው አልሆነም። አብ መከራ አልተቀበለም። አብ አልተራበም። አብ አልተሰቀለም። አብ አልተቀበረም። አብ አልሞተም። እኔ ግን በተለየ አካሌ ወድጄ ፈቅጄ ከሶስቱ አካል አንዱ እኔ ወልድ ሰው ሆኜ መከራ ተቀብያለሁ። ስለዚህ እኔ መከራ ተቀብያለሁ፣ እርሷ መከራ አልተቀበለም። እኔ ተርቤያለሁ፣ እሱ አልተራበም። እኔ ታምሜያለሁ፣ እርሱ አልታመመም። እኔ ተቀብሬያለሁ፣ እሱ አልተቀበረም። ከእኔ ማ ይበልጣል? አይ ጉድ! አትመልሱም? ከእኔ ማ ይበልጣል? በምን? መከራ ባለመቀበል፣ በምን? ባለመታመም፣ ባለመራብ፣ ባለመሰቀል፣ ባለመሞት እንጂማ እኔና አብ አንድ ነን። አብ አምላክ እንደሆነ እኔም ምንድን ነኝ? አምላክ ነኝ። ለአብ ያለው ሁሉ መልሱ፣ መልሱ፣ መልሱ። ለእኔ ያለኝ፣ ለእኔ ያለኝ እያላችሁ ነው። በደንብ መልሱ። ለአብ ያለው ሁሉ ለማን አለው? ለወልድ አለው። ወልድና አብ ስንት ናቸው? አንድ ናቸው። በክብር አንድ ናቸው። ምንም መበላለጥ የለም። ዮሐንስ ወንጌል ምዕራፍ 5 ላነብላችሁ ቁጥር 19 ጀምሮ ያለው ምንባብ ማለት ነው። በጣም አስገራሚ በሆነ መንገድ ነው የተገለጠው። ዮሐንስ ወንጌል ምዕራፍ ስንት አልኳችሁ? ምዕራፍ 5 ቁጥር 19 ላይ እንደዚህ ይላል። ለምሳሌ ኢየሱስም መልሶ እንዲህ አለ፣ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። ማ? ወልድ ከራሱ ሊያደርግ ምንም አይችልም አለ። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። አብ የሚያደርገውን ወልድ ያደርጋል እያለ፣ እስኪ አብ የሚያደርገውን በሉ፣ ወልድ ያደርጋል። አብ ከወልድ የሚበልጥ ከሆነ በሌላ አባባል ወልድም ከአብ ይበልጣል ማለት ነው። Is that right? ትክክል ሊሆን ይችላል። ይሄ paradox ነው። ምክንያቱም አብ የሚያደርገው ወልድ የሚያደርግ ከሆነ አብና ወልድ ስንት ናቸው ማለት ነው? እንዴ አትመልሱም እንዴ? አንድ ናቸው ማለት ነው። ከዚያ በኋላ እንደዚህ ይላል ደግሞ፣ አብ ወልድን ይወደዋል፣ የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። አብ ሙታንን እንደሚያነሳ ሕይወትንም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። አብ ሕይወትን ይሰጣል፣ ሙታንን ያስነሳል። ወልድሳ ስንል በአብ ያስነሳል አይደለም የሚለው፣ አብን አድንልኝ ይላል አይደለም የሚለው፣ ራሱ ወልድ አብ የሚያደርገውን ያደርጋል ይላል። ለምን? አብና ወልድ ስንት ስለሆኑ? አንድ ስለሆኑ። ስለዚህ ተመልከቱ፣ ኢየሱስ እግዚአብሔር አይደለም ማለት አብ እግዚአብሔር አይደለም ማለት ነው። መንፈስ ቅዱስ እግዚአብሔር አይደለም ማለት ነው። ኢየሱስ ተመልከቱ፣ ስጋ ለብሶ ተገልጧል። ልክ ነው። ሰው ሆኖ ስለተገለጠ አምላክነቱ የጠፋ አይደለም። ሰው መሆን ለምንድን ነው ካልን መልሱ በደንብ። ሰው መሆን ለምንድን ነው ሲባል ለማዳን። እስኪ በሉ፣ ለምን ሰው ሆነ? መልሱ። ማንን ለማዳን? እኛን ያዳነን ወልድ ብቻ ነው? ያዳነን ማን ነው? አብ ወልድና መንፈስ ቅዱስ። ስለዚህ በሥላሴ አንዲት ፈቃድ ወልድ በተለየ አካሉ አካላዊ ግብሩ መወለድ ስለሆነ ከቅድስት ድንግል ማርያም ምን አለ? ተወለደ። ያን የእርሱን መወለድ የወልድ ብቻ ፈቃድ ነው? ሲጀመር ወልድ ከአብና ከመንፈስ ቅዱስ የተለየ ፈቃድ አለው? የለውም። ሥላሴ ፈቃዳቸው ስንት ነው? አንድ። መድኃኒትነታቸው ስንት ነው? አንድ። አንጻሂነታቸው፣ መጋቢነታቸው፣ ጠባቂነታቸው አንድ ነው። ወልድ በተለየ አካሉ ሰው ሆነ። በተለየ አካል፣ በተለየ አካል ይገባችኋል አነጋገሬ። ለምሳሌ አሁን እኔም ለሶስት ብንከፍል ራሴን ምሳሌ ነው። ከእግር በታች አንድ፣ ከእግር በላይ እስከ አንገት ሁለት፣ አንገት ሶስት። ምሳሌ ነው። እሺ፣ ምሳሌ ዘያጽስ ችግር እንዳትፈጥሩ ደግሞ። ከእግር በታች ያለውን እግሬን ለምሳሌ ውሃ ውስጥ ብከተው በተለየ አካል እግሬ ውሃ ውስጥ ገባ ማለት ጭንቅላቴ ገባ ማለት ነው? መልሱ እንጂ ገና ናችሁ እንዴ? ነው ማለት ነው? አይደለም፣ አይደለም። እግሬ ውሃ ውስጥ ሲገባ ግን እግሬ ከውሃው ጋር በሚያደርገው ግንኙነት አካሌ ይሰማል አይሰማው? የሚያቃጥል ከሆነ አፍ ይጮሃል፣ ምንም ሳያገባው ወይ ይላል፣ አይቀርም። አይደለም? ምን ማለት ነው መሰላችሁ? ወልድ በተለየ አካሉ ሰው ሆነ፣ ግን ከአብና ከመንፈስ ቅዱስ በህላዌ አልተለየም፣ በባህሪ አልተለየም። እያደመጣችሁ ነው አይደለም? አንድ ባህሪ ነው ያለው። በተለየ ሁኔታ እግሬ ውሃ ውስጥ እንደገባ በተለየ ሁኔታ ወልድ ሰው ሆነ። ይሄ አጽቅ ብናየው ይሄን ጣት ሳዊሮስ ዘስሙና እየተባለ ሊቅ ምሳሌ አድርጎ ያቀርበዋል። እና ይሄ ሶስት አንጓ አለው አይደለም? እየሰማችሁ ነው? ምሳሌ ነው። ምሳሌ ዘያጸጽ ነው። ምንም ችግር የለውም። ስህተት ይኖረዋል። ግን እዚህ አጽቅ ላይ ሶስት፣ እዚህ አንድ ክፍል አለ፣ እዚህ አንድ ክፍል አለ፣ ላይ አንድ ክፍል አለ አይደለም? እላይኛው ላይ ምን አለ? መጥቼ ላስወራችሁ። ምን አለ? ጥፍር አለ አይደለም? የታችኛውስ መካከል ላይ የለም። አለ የለም? እዚህ የታችኛውስ ላይ አለ የለም። እዩ፣ ወልድ ማለት ልክ እንደዚህ ነው። የሥላሴ የአካል ሶስትነታቸው የባህሪ አንድነታቸው በወልድ ስጋዌ ምክንያት አልጠፋም። በአካል ላይ አራተኛ በባህሪ ላይ ሁለተኛ አልመጣም። እዚህ ጣት ላይ ሶስት አንጓ አለ። የላይኛው ላይ በተለየ ሁኔታ ጥፍር ስላለ ጣትን ሁለት አያደርገውም። አንድ ጣት ነው። አንድ ጣት እንደሆነ ወልድ ስጋን ስለተዋሃደ ከአብ አያንስም። ወልድ ስጋን ስለተዋሃደ ከመንፈስ ቅዱስ አያንስም። እኔና አብ አንድ ነን ያለው በስጋዌ ሆኗ ሰው ሆኖ አይደለ? አንተ ፊልጶስ ሆይ እኔን ያየ አብን አየ፣ እስካሁን ድረስ በመካከል እያለሁ አታውቅምን አላለውም? ብሎታል ብሎታል። እኔና አብ አንድ ነን። ስለዚህ ክርስቶስ ሰው በመሆኑ ምክንያት አምላክነቱ የቀረ አይደለም። ከዚህ የተነሳ ቅድስት ድንግል ማርያምን ወላዲተ አምላክ እንላታለን። የክርስቶስ አምላክነት በጣም ሰፊ ጉዳይ ነው። አሁን እሱን በዝርዝር ልናብራራ አይደለም፣ እኔም ራሱ አነሳሴ ማለት ነው። ግን ይህም መዝጋት ይኖርብኛል። እያደመጣችሁ ነው አይደለ? እመቤታችን ወላዲተ አምላክ ስንላት ግን አሁን ክርስቶስ አምላክ መሆኑን ተረድታችኋል? መልሱ። ገብቷችኋል? የተገባ ወላዲተ አምላክ ስንላት ግን ምን ማለት ነው? ምሳሌ አሁን እመቤታችን የወለደችው መለኮትን ነው አይደለም? እስኪ መልሱ መልሱ። መለኮትን ነው አይደለም? የት ነው የምታየው? አትመልሱ እ ነው አይደለም? ነው አይደለም? ሰከራችሁ። መለኮትን ነው አይደለም? ቃልን ወልዳለች አልወለደችም? በቃልነቱ አንድ። እሺ ቆይ፣ አንደኛ ቃልን ብቻ ወልዳለች። አንድ። ሁለተኛ ስጋን ብቻ ወልዳለች። ሶስተኛ ስጋና ቃልን ወልዳለች። ከነዚህ ከሶስቱ ትክክል የቱ ነው? መልሱ። ሶስተኛው አይደል? ስጋና ቃልን አይደል? መልሱ እንጂ ነው አይደለም? ነው አይደል? ስጋና ቃልን። አዎ ይሄ ክህደት ነው። አይዟችሁ እሺ። የማ ክህደት ይባላል? ይሄ የንስጥሮስ ስጋና ቃል አይባልም። እሺ አይዟችሁ፣ አይዟችሁ እንድታውቁ እኮ ነው። ቃልን ብቻ ወልዳለች ከሆነ ቃል በመለኮትነቱ የተወለደው ልደት መለኮታዊት የምትባለው አብ ወልድን የወለደው ልደት ነው። አብ ወልድን ወለደው። ሰከር ብላችሁ እንዳታስቡ። አብ ወልድን ወለደው ሲባል አብ ቀድሞ ኖሮ ኖሮ የሆነ ጊዜ ወልድን ወልዶት ወጣ ማለት አይደለም። እሺ፣ አብ ወላጅ በተባለበት ቅጽበት፣ ቅጽበት ልበለው ምን ልበለው፣ አብ አብ በሆነበት ቅጽበት ሁሉ ወልድ ወልድ ሆኖ አለ። የአብ ልደቱ ከወልድ እያልቅ ነው። አይገባችሁም? ትንሽ ፀሐይ ለምሳሌ ክበብ አላት፣ ሙቀት አላት፣ ብርሃን አላት አይደለም? ፀሐይ እየሰማችሁ ነው ወይ? ፀሐይ ነሽ የምትባለው ልጅ እንዳታስቡ። ይቺ አሁን ሰማይ ላይ የምናያት ፀሐይ አሁን የለችም እንጂ እሷ ፀሐይ በተባለችበት ቅጽበት ፀሐይ ፀሐይ ስትባል ክበቡ፣ ሙቀቱ፣ ብርሃኑ at the same time ነው ያላት። መጀመሪያ አሁን ሌሊት ስንወጣ ፀሐይ ጠዋት ስትወጣ መጀመሪያ አንተ ፀሐይ ብርሃኗን ልታወጣ ነው ክበቧን አየው አንልም። ፀሐይን ባየናት ቅጽበት ብርሃኗ ሙቀቷም አብረዋሉ። እያደመጣችሁ አይደለም? ቀስ እያለ ይሞቀናል እንዳትሉ እንደው አስቸጋሪ ነው የዚህ ዘመን ሰው። እና at the same time እንደሆነ አብ የክበቡ ምሳሌ፣ ወልድ የብርሃኑ ምሳሌ፣ መንፈስ ቅዱስ የሙቀቱ ምሳሌ። የአብ ልደት ከወልድ ወይም የወልድ ልደት ከአብ፣ ይቅርታ፣ የወልድ ልደት ከአብ እያልቅ ነው። Eternal ነው። Eternal ነው። እያልቅ ነው። ያ ልደት መቀዳደም የሌለበት መበላለጥ የሌለበት exceptional ልደት ነው ያ ልደት። እና ያ ታዲያ ተመልከቱ፣ ያ ቃል ከእመቤታችን ከቅድስት ድንግል ማርያም በቃልነቱ አልተወለደም። እያደመጣችሁ ነው አይደለም? ማን ሆኖ ነው የተወለደው? ሰው ሆኖ። እስኪ መልሱ መልሱ እንጂ። እመቤታችን ለስግው ለቃል በስጋ እስኪ በሉ፣ በስጋ በሉ፣ በስጋ ማንን ወለደችው? እግዚአብሔርን። እስኪ በሉ፣ በስጋ እግዚአብሔርን ወለደችው በሉ። ማንም በስጋ ወለደች? ስለዚህ የብቻ መለኮት እናት ናት ማለት ክህደት ነው። መለኮት የተገኘ ከእሷ በኋላ ነው ማለት ስለሆነ የፎጢኖስ ክህደት ነው። አንድ የስጋ ብቻ ከተባለ ፍጡር ነው ማለት ነው። እያደመጣችሁ አይደለም? ፍጡር ትክክል አይደለም። የስጋና የመለኮት ከተባለ ሁለት ባህሪ ማለት ነው። ይሄ የንስጥሮስ ትምህርት ነው። ይሄም ክህደት ነው። ታዲያ የማን እናት ናት? ይሄን ብፁዕ ቅዱስ አቡነ ሽኖዳ ነው እንግዲህ እንደዚህን ጥያቄዎች እየጠየቀ የሚመልሰው። Incarnated Word ወይም ስግው ቃል። እስኪ ስግው ቃል በሉ በሉ በሉ፣ ስግው ቃል በሉ፣ ስግው ቃል በሉ፣ ስግው ቃል። ስግው ቃል ማለት incarnated Word ማለት ነው። በተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ነፍሳችን ከስጋችን ጋር ተዋህዶ ሰው እንባላለን አይደል? እንባላለን አንባልም? ሰው ማለት ብቻ ነፍስ ብቻ ስጋ ማለት ነው አይደለም። ስጋና ነፍስ ተዋህዶ አንድ የሆነ ማለት ነው። እሺ ነፍስ የቱ ጋር ነው ያለችው? እዚህ ጋር አይደለም? አይደለም? ጉሮሮ አካባቢ አፍንጫ ጋር፣ አይን ጋር የት ነው ነፍስ ያለው? በሙሉ አካል። እሺ ጎበዞች፣ ጥሩ። ስጋስ? ስለዚህ እኛ አሁን ነፍሴ እዚህ ጋር ነው፣ ስጋ እዚህ ጋር ነው ይባላል። እኔ ስንት መልሱ እንጂ ስንት ሰው እባላለሁ? አንድ ሰው እባላለሁ። ግን የስንት ነገሮች ውጤት? የነፍስና የስጋ ተዋህዶ ውጤት። እንደው አንድ ነኝ ስበላ ስጋው በላ ነፍሱ አይባልም። ዮሐንስ በላ ነው የሚባለው አይደለም? ልክ እንደዚያ ማለት ቃል ከስጋ ጋር ተዋህዶ አንድ አካል አንድ ባህሪ የሆነ፣ አንድ አካል አንድ ባህሪ። ስለዚህ እመቤታችን የወለደችው ስግው ቃልን ነው። እስኪ በሉ አሁንም ስግው ቃል እስኪ በሉ። አዎ፣ ሰው የሆነ አምላክ ማለት ነው። ይህንን መቀበል ግዴታ ነው። ይህን መቀበል ቅዱስ ቄርሎስ ዘእስክንድርያ እመቤታችንን ወላዲተ አምላክ እማይላት የተወገዘ ይሁን ይላል። ጎርጎርዮስ ዘእንዚናዙ ተቆርጦ ይጣል ይላል። እመቤታችን ቅድስት ድንግል ማርያምን የአምላክ እናት ማይላት፣ የአምላክ እናት ስንል ግን ቅድም ነግሬያቸዋል። የመለኮት መገኛ፣ መለኮት የተገኘው ከእሷ በኋላ ነው ማለት አይደለም። እርሱ የእሷ ፈጣሪ ነው አይደለም። ቅርስሳት በሉ ነው አይደለም? ነው አይደለም። በስጋዌ ግን ከማ ተወለደ? በስጋዌ ከማ ተወለደ? በተዋህዶ ከማ ተወለደ? ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከማ ተወለደ? ከእሷ ማኅፀን ከስጋዋ ስጋ ከነፍሷ ነፍስ ቃል ነሳ። በተለየ ምስጢር በማኅፀኗ አደረ። በተለየ ምስጢር ስጋና ነፍሷን ቃል ተዋሃደ። በተለየ ሁኔታ ሰው ሆኖ ከእርሷ ተወለደ። እርሱ ሰው ሆኖ የተወለደው ለምንድን ነው ስንባል እኛን ለማዳን፣ ለእኛ ፍቅርን፣ አንድነትን፣ ይቅርታን መሰል ነገርን ለማስተማር፣ ከኃጢአት ከክፋት ከርኩሰት ለማላቀቅ በእርሱ መድኃኒትነት ድነናል። ያዳነን ማን ነው? እግዚአብሔር ነው። የማ ልጅ? የቅድስት ድንግል ማርያም ልጅ። ዮሐንስ ዘደማስቆ ይጠቀልልና የምስጢረ ስጋዌ ምስጢር ተጠቅሎ ያለው ቴዎቶኮስ በሚለው ወላዲተ አምላክ በሚለው ቃል ውስጥ ነው። እመቤታችንን ወላዲተ አምላክ የማይላት ምስጢረ ስጋዌን የካደ ነው ይላል። ምስጢረ ስጋዌን የካደ ድነትን የካደ ነው። ጸጋ ድኛለሁ እምነት አይሰራም። ያ ሁሉ በጸጋ መዳን በእምነት መዳን የሚለው በሙሉ ያለው ስጋዌ ላይ ነው። ስለዚህ ተመልከቱ፣ ነገረ ማርያም የእመቤታችን ወላዲተ አምላክነት በጣም ወሳኝ ጉዳይ የሚሆነው በዚህ ምክንያት ነው። ስለዚህ ቅዱሳን ሊቃውንት ሁሉም እና አብሎዲዝ ሁሉም በቃ ብትገቡ ጉግል ብታደርጉ ሁሉንም ነው የምታገኘው። ኤፌሶን ጉባኤ ላይ ምኑም ላይ ምኑም ላይ የተለያዩ ሊቃውንትን ያስተማሩት የእመቤታችን ቅድስት ድንግል ማርያምን ወላዲተ አምላክነት። እና እመቤታችን ቅድስት ድንግል ማርያም በመጽሐፍ ቅዱስ ትምህርትም እርሷ የእግዚአብሔር እናት መሆኗን መልአኩ ቅዱስ ገብርኤል ከተናገረው ተነስተን ከዚያ በኋላ ኤልሳቤጥ ጋር ስትሄድ ኤልሳቤጥም የጌታዬ እናት ብላ ከመሰከረችው ምስክርነት ጋር ተያይዘን ከዚያን የክርስቶስን አምላክነት በመጽሐፍ ቅዱስ የተጠቀሰውን እያንዳንዱን ነገር ዝርዝር እናንተ ማንበብ ይኖርባችኋል። ያን ይዘን እመቤታችንን የአምላክ ምን እንላታለን? እናት እንላታለን። እና ይህንን ነገር ጠንቅቆ ማወቅ ያስፈልጋል። እንግዲህ በሚቀጥለው ክፍለ ጊዜ ደግሞ የሚቀር ነገር እዚህ ላይ ካለ የተወሰነ ልንጨምር እንችላለን። ከዚያን የሚቀጥለው እናቀርባለን። አምላካችን እግዚአብሔር በቸርነቱና በምሕረቱ አሁን የተማርነውን ትምህርት በየልቡናችን ይሳልልን። የተማርነውን ትምህርት የምንዘነጋ ሳይሆን የምናስተውል እንዲያደርገን የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር።